ለሳሳ ፀጉር የሚሆን መድኃኒት ላሳያችሁ ነው ማለት ነው። ይህ ሂና ነው። ሂና እናንተ ለፀጉራችሁ የሚሆናችሁን ያክል ትጠቀማላችሁ ማለት ነው። ለፀጉራችሁ ብዛትና ብዛት አይታችሁ ትጠቀማላችሁ። ይሄ እንደ ፀጉራችሁ እንዳደረጉ ሳይሆን ማለት ነው። ይሄ ሂና ነው። ይሄ ደግሞ አብሽ። ይሄ አብሹ ጠዋት ነው ዘፍዝፌ ያስቀመጥኩት ማለት ነው። ጠዋት ዘፍዝፌ ያስቀምጬ አሁን ደግሞ ልጠቀመው ስል በእንትን ፈጭቼዋለሁ ማለት ነው። መትቼዋለሁ በደንብ እንዲበዛ። በጣም ትንሽ ናት የተጠቀምኩት ቢያንስ ይህን የሚያክል ዱቄት በጣም ብዙ ነው የሚሆነው ማለት ነው። እንደዚህ ሲመታ አብሹ ይህን የሚያክለው በጣም ብዙ ነው የሚሆነው። ጠዋት ዘፍዘፍ አድርጋችሁ ቆይታችሁ እንደዚህ ስትበጠብጡት፣ ደቃቁ ከሆነ ደግሞ እናንተ ራሳችሁ በውሃ ስትመቱት ወይ ያደረጋችሁ ስትበጠብጡት እየበዛ ይሄዳል። እንደዚህ በትንሹ ይበቃል። ትንሹ ብዙ ይሆናል ማለት ነው። ከዛ ይሄ የናርጅን ቅባት ነው። እቃው ሌላ ነው እንጂ ናርጅን ነው እቃው የለኝም። እቃው እዚህ ላይ አድርጌ ጥየዋለሁኝ። ናርጅ ይሄ ጣሳው ናርጅ ጣሳ ላይ ያለው ነው። ይሄ ናርጅ ነው። ይሄ ናርጅን ቅባት ነው ማለት ነው። እሰራለሁ። ይሄ ደግሞ የናናን ቅባት ነው። ይታያል፣ ጥቁር ነው ይሄ ማለት ነው። ይሄ ናናን ቤት ውስጥ የሚዘጋጅ ማለት ነው። ናናንና የወይራ ዘይት ዘይቱን ማለት ነው። ዘይት ይህንም እንደዚህ በትንሹ እጠቀማለሁ። ይሄ ደግሞ የጥቁር ቅመም ቅባት ነው። ጥቁር ቅመም ፈጭታችሁ ያው በወይራ ዘይት ማስቀመጥ ማለት ነው። ያው የሚያዘጋጁ አሉ፣ ከእነሱ አይቼ ነው የሰራሁት። ይህ በጣም አሪፍ ነው። እዚህ ላይ ከምጠቀመው ሂናው ላይ ብቻ ስለምጠቀመው እንደ ቅባት የምጠቀመው ይህ ነው። በጣም አሪፍ ነው ለፀጉር በጣም አሪፍ ነው። እዚህ ላይም ትንሽ እጠቀማለሁ ማለት ነው። እንደዚህ ያደርጋለሁ። ከዛ ይሄን እንደዚህ ለብሳለሁ። ከዛ እዚህ ላይ ደግሞ የሩዝ ውሃ እጠቀማለሁ ማለት ነው። የሩዝ ውሃ እኔ ሩዝ በምግብ ከምሰራው ላይ ነው የምጠቀመው። ቀደም ብዬ አጥበዋለሁ። አጥቤ ያስቀመጥኩትን የዛን ውሃ ነው የምጠቀመው ማለት ነው። ያንን ውሃውን ሩዙን ለምሳ እሰራለሁ። ውሃውን ደግሞ ከዛ ላይ ወስጄ ነው ማለት ነው ለምጠቀም ሰዓት የምጠቀመው። ያው ይሄን ይመስላል። እናንተ ለራሳችሁ የምትፈልጉትን ያክል በጥብጣችሁ መውሰድ ትችላላችሁ። እናንተ እንደምትፈልጉት ይሄ የሩዝ ውሃ ነው። ስለዚህ በዚህ በሩዝ ውሃ ነው በጠብጠው።